ቃልህ ቃልህ ከማር ይልቅ ይጣፍጣል።
የጌታ ጸጋና ሰላም ይብዛላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር አምላክ የተባረከ ይሁን። በዚህ ሰዓት ከኔ ጋር እግዚአብሔርን ቃል አብረን እንካፈላለን። እግዚአብሔር መልካም አምላክ ነው። ዛሬ የሚያስተምረን የሚነግረን ነገር አለ። ያን ሀሳብ ደግሞ አብረን እንካፈላለን። በጥቂት ደቂቃዎች ውስጥ አብረን የምንካፈለው ሀሳብ ሁሉን ጥሎ መከተል የሚል ሀሳብ ነው። ዛሬ ከኔ ጋር አብረን የምንካፈለው ሁሉን ጥሎ ስለመከተል የእግዚአብሔር ቃል የሚያስተምረን ሀሳብ አለ። ያን ሀሳብ አብረን እንካፈላለን። ምናልባት መጽሐፍ ቅዱስ የያዛችሁ ካላችሁ ማቴዎስ ወንጌል ምዕራፍ 19ን ከቁጥር 16 እስከ 30 ያለውን አብረን እናነባለን። በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። እነሆም አንድ ሰው ቀርቦ መምህር ሆይ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነው አንድ ነው። ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አለው። እርሱም የትኞቹን አለው። ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትህን አክብር፣ ባልንጀራህንም እንደ ራስህ ውደድ አለው። ጎበዙም ይህንማ ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ፣ ደግሞስ የሚጎድለኝ ምንድን ነው አለው። ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሸጠህ ለድሆች ስጥ፣ መዝገብህን በሰማያት ታገኛለህ፣ መጥተህም ተከተለኝ አለው። ጎበዙም ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ። ኢየሱስም ለደቀ መዛሙርቱ እውነት እላችኋለሁ ለባለጠጋ ወደ መንግሥተ ሰማያት መግባት ጭንቅ ነው። ዳግመኛም እላችኋለሁ ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል አለ። ደቀ መዛሙርቱም ሰምተው እጅግ ተገረሙና እንኪያስ ማን ሊድን ይችላል አሉ። ኢየሱስም እነርሱን ተመልክቶ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አላቸው። በዛ ጊዜ ጴጥሮስ መልሶ እኛ ሁሉን ትተን ተከተልንህ፣ እንግዲያስ ምን እናገኝ ይሆን አለው። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12ቱ ዙፋን ትቀመጣላችሁ። ስለ ስምም ቤቶችን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለምን ሕይወት ይወርሳል። ነገር ግን ብዙዎች ፊተኞች ኋለኞችም ፊተኞች ይሆናሉ ይላል ባነበብነው ክፍል ላይ ማቴዎስ ወንጌል ምዕራፍ 16 19 ከቁጥር 16 እስከ 30 ባየነው ክፍል ላይ ይሄንን ይናገራል። በዋናነት እዚህ ክፍል ላይ የሚናገረው አንድ ወጣት ልጅ ነው። አይሁዳዊ ወጣት ልጅ ነው። ይሄ ወጣት ልጅ ብዙ ንብረት አለው፣ ብዙ ንብረት አለው። ነገር ግን ያ ንብረት ሁሉ ቢኖረውም ጌታ ኢየሱስ ጋር መጥቶ አንድ ጥያቄ ሲጠይቀው እንመለከታለን። አሁን ባነበብነው ክፍል ውስጥ ያ ምንድነው? ኢየሱስን የዘላለምን ሕይወት አገኝ ዘንድ ምን መልካም ነገር ላድርግ ብሎ ጌታ ኢየሱስን ሲጠይቀው እናያለን። እና ይሄ ልጅ ሀብት ቢኖረውም ገንዘብ ቢኖረውም በውስጡ ግን አንድ ጥያቄ አለው። ያ ምንድነው? የዘላለምን ሕይወት ማግኘት ይፈልጋል። እና ይህንን የዘላለምን ሕይወት ለማግኘት ጌታ ኢየሱስን የጠየቀበት መንገድ አለ። ያም መልካም ነገርን በማድረግ ወይንም ሕግን በመጠበቅ የዘላለምን ሕይወት ለማግኘት ጌታ ኢየሱስን ሲጠይቀው እንመለከታለን። መጣና የዘላለምን ሕይወት ለማግኘት ምን መልካም ነገር ላድርግ ብሎ ኢየሱስን ጠየቀው። ጌታ ኢየሱስ አንድ ነገር አለው። ስለምን መልካም ትጠይቀኛለህ አለና ከአንዱ ከእግዚአብሔር በስተቀር መልካም የለም ብሎ መለሰለት። ያ ማለት ልጁ የፈለገው ነገር አለ። ያ ምንድነው? በእግዚአብሔር ፊት ሕግን ጠብቆ የዘላለምን ሕይወት ለማግኘት የሚያበቃውን መልካም በቃ በእግዚአብሔር ትክክል ነው የሚባለውን ነገር ፈልጓል። ግን ያንን ነገር ማድረግ በሕግ እንደማይቻል ጌታ ኢየሱስ ነገረው። እግዚአብሔር ብቻ ነው መልካም፣ እግዚአብሔር ብቻ ነው ፍጹም የሚል ሐሳብ ሰጠውና ከዛ ቀጥሎ ደግሞ አንድ ነገር አለው። ያ ምንድነው? ግን የዘላለምን ሕይወት ማግኘት ከፈለክ አለ፣ የዘላለምን ሕይወት ማግኘት ከፈለክ አንድ ነገር ማድረግ አለብህ አለው። ያ ምንድነው? ባልንጀራህን እንደ ራስህ ውደድ፣ እናትና አባትህን አክብር እያለ ጌታ ኢየሱስ ክርስቶስ ሲነግረው እናያለን። እነዚህ ሕጎች ብሉይ ኪዳንንም አልፈው በአዲስ ኪዳንም አሁንም መተግበር ያለባቸው ጉዳዮች ናቸው። አትግደል የሚል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትህንና እናትህን አክብር፣ ባልንጀራህንም እንደ ራስህ ውደድ የሚሉ እነዚህ ሕጎች በዚህ በብሉይ በአዲስ ኪዳንም የሚተገበሩ የምንጠብቃቸው ነገሮች ናቸውና ኢየሱስ ክርስቶስ እነዚህን ነገሮችን አድርግ፣ እነዚህን ነገሮችን ጠብቅ ብሎ ሲነግረው ልጁ የመለሰለት ምላሽ አለ። አይሁዳዊ ስለሆነ ከልጅነቱ ጀምሮ እነዚህን ሕጎች እየጠበቀ ነው የመጣው እና እነዚህን ሕጎች እየጠበቀ መምጣቱ ፍጹም እንዳላደረገው ያውቃል፣ ብቁ እንደማያደርገው ያውቃል። ኢየሱስም እነዚህን ነገሮች ጠብቅ ብሎ ሲያወራለት ልጁ ለኢየሱስ የመለሰለት ምላሽ አንድ ነው። ያ ምንድን ያለው? እኔ እኮ አለ ይሄንን አሁን አንተ የምትለኝን ከልጅነት ጀምሬ ስጠብቀው ሳደርገው የመጣሁት ነገር ነው አለና ምን ያህል የዘላለምን ሕይወት ለማግኘት እንደናፈቀ የምናውቀው ይሄ ልጅ ኢየሱስ ክርስቶስ እነዚህን ነገሮች ጠብቅ ካለው በኋላ አንድ ነገር ስለው እንመለከታለን። ምንድን ያለው? ሌላ የለህም ብሎ ኢየሱስን ሲጠይቅ እንመለከታለን። ሌላ የለህም፣ ከዚህ ውጪ ሌላ የዘላለምን ሕይወት ለማግኘት ማድረግ ያለብህ ከነዚህ ውጪ የሉም ሌላ ብሎ ኢየሱስን ሲጠይቀው እንመለከታለን። ኢየሱስን ይሄንን ሲጠይቀው አሁን ኢየሱስ ቀጥታ ወደ ራሱ በቃ ወደሚያስፈልገው ወደ ትክክለኛው መስመር አሁንም ሲያመጣው እንመለከታለን። ምንድን ያለው? ፍጹም ልትሆን ብትወድ አለው። አሁን ጠብቅ ያለው አለ ልጁ፣ ጠብቅ ያለው ነው ከልጅነት ጀምሬ ሲጠብቀው ነው የመጣሁትና የሚጎለኝ ምንም ነገር የለም አለውና ኢየሱስን ሌላ መጠበቅ ያለብኝ ሌላ ነገር የለም ሲል ፍጹም ልትሆን ብትወድ አለ ሂድና ያለህን ሸጠህ ለድሆች ስጥ፣ መዝገብህም በሰማይ ታገኛለህ አለ። አሁን እዚህ ጋር ምንድን ያለው? ፍጹም የሚል ቃል ኢየሱስ ክርስቶስ ሲናገር ነው። ፍጹም እንድትሆን ያለህን ሁሉ ሸጠህ ለድሆች ሰጥተህ ከዛ በኋላ መጥተህ ተከተለኝ አለ። አሁን ኢየሱስ ክርስቶስ ፍጹም የሚኮንበትን ቅድም ልጁ እንግዲህ ሕግ ጠብቄ ፍጹም ልሁን የዘላለምን ሕይወት ለማግኘት የትኞቹን መጠበቅ አለብኝ ብሎ ሲናገር እናያለን። አሁን ኢየሱስ እኔን ለመከተል በእኔ በኩል ወደ እግዚአብሔር መንግስት መግባት ከፈለግ አንድ ነገር ማድረግ አለብህ አለ። ያ ምንድነው? ያለህን ሁሉ ሸጠህ ከዛ በኋላ መጥተህ እኔን ተከተለኝ አለ። አሁን ይሄ ኢየሱስን መከተል በኢየሱስ በኩል ማለፉ የሚፈልገውን ነገር የሚያገኝበት ነው። የዘላለምን ሕይወት የሚያገኝበት ነው። ኢየሱስም እንደተናገረው ፍጹም የሚሆንበት ነው። ፍጹም መሆን ከፈለክ ነው ያለው። ስለዚህ ፍጹም ለመሆን ያለህን ሁሉ ሸጠህ እኔን መጥተህ ተከተለኝ ብሎት ይህንን ልጅ ጌታ ኢየሱስ ወደሱ ሲጋብዘው እንመለከታለን። አሁን ይሄ ልጅ የሚፈልገው ነገር የዘላለምን ሕይወት ነው ማግኘት የሚፈልገው። ፍጹም መሆን ይፈልጋል። ሕግን እየጠበቀ ነበር። ሕግ ፍጹም ሊያደርገው እንደማይችል ያውቃል። ስለዚህ ኢየሱስ ክርስቶስ ደግሞ ፍጹም የሚሆንበትን መንገድ ነገረው። የእግዚአብሔር መንግስት መውረስ የሚችልበትን መንገድ ነገረው። ግን ልጁ አንድ ችግር አለበት። ያ ምንድነው? በጣም ብዙ ንብረት አለው። በጣም ብዙ ንብረት አለው። እነዚህ ንብረቶቹን በሙሉ ሸጦ ኢየሱስን ለመከተል ሲያስብ እጅግ በጣም ከበደው ማለት ጥሎ ለመምጣት ጥሎ ለመውጣት እጅግ በጣም ከበደው። ስለዚህ ያለውን ሁሉ ነገር አየና ሸጦ ለመምጣት ሲከብደው እያዘነ ሄደ የሚል ቃል እናገኛለን። ያ ማለት እየፈለገ ማግኘት ስላልቻለ በጣም እንዳዘነ መጽሐፍ ቅዱስ ይናገራል። ያለውን ሁሉ ለመሸጥ እንደከበደው መጽሐፍ ቅዱስ ይናገራል። ስለዚህ ማግኘት የሚፈልገው ነገር ሳያገኝ እያዘነ ከዛ በኋላ ሲሄድ እንመለከታለን። ከዛ በኋላ ጌታ ኢየሱስ ክርስቶስ አንድ ነገር አለ ሲና አንድ ነገር መለሰ ልጁ ከሄደ በኋላ። ኢየሱስም ለደቀ መዛሙርቱ እውነት እላችኋለሁ ለባለጠጋ ወደ መንግስተ ሰማያት መግባት ጭንቅ ነው። ዳግመኛም እላችኋለሁ ባለጠጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል አለ ይላል። ደቀ መዛሙርቱም ሰምተው እጅግ ተገረሙና እንኪያስ ማን ሊድን ይችላል አሉ። አሁን እዚህ ክፍል ላይ ኢየሱስ የተናገረበት አውድ አለ። ያ ማለት ባለጠጋ የሆነ ሁሉ የእግዚአብሔር መንግስት አይገባም ማለት ሳይሆን አሁን ሁሉን ጥሎ ለመውጣት አንድ ነገር ያስፈልጋል። ያም ማለት የሚቀድመውን ማስቀደም ያስፈልጋል። አሁን ይሄ ልጅ ከልጅነቱ ጀምሮ ሀብት ላይ ነው ትኩረት አድርጎ፣ ገንዘብ ላይ ነው ትኩረት አድርጎ እያደገ የመጣው። ስለዚህ ሙሉ ማንነቱን የተቆጣጠረው ነገር ስለሆነ ጥሎ ለመውጣት ይከብደዋል፣ ትቶ ለመውጣት ይከብደዋል። ስለዚህ ኢየሱስ ክርስቶስ ጭንቅ ይሆናል ለባለ ሀብቶች፣ ገንዘብ ላላቸው ጭንቅ ይሆናል። ምክንያቱም የተሰበሰበው ከእግዚአብሔር መንግስት አንጻር ስላልሆነ፣ የተሰበሰበው እግዚአብሔርን በማስቀደም እግዚአብሔርን ከፊት ለፊት በማምጣት የመጣ ነገር ስላልሆነ፣ እግዚአብሔር የሌለበት ነገር ስለሆነ ያንን ነገር ጥሎ ለመውጣት ይከብዳል። ስለዚህ ልጁ በዚህ መንገድ የሰበሰበው ሀብት ስለሆነ ጥሎ ለመውጣት ይከብዳል። አያችሁ፣ እግዚአብሔርን አስቀድመን እግዚአብሔርን የህይወታችን ዋና ማዕከል አድርገን የምናመጣቸው የትኛውም ነገር ለመተው አይከብደንም። ምክንያቱም ለኛ እግዚአብሔር ቀዳሚ ስለሆነ፣ ለኛ እግዚአብሔር አንደኛችን ስለሆነ የትኛውም ነገር ተከትሎ የሚመጣ ነገር ትቶ ለመውጣት አይከብድም። ለልጁ ቀድሞት ያለው ሀብት ነው። አሁን ኢየሱስን ለመከተል ቀድሞ ሕይወቱን የተቆጣጠረ ነገር አለ። ያን ጥሎ ለመውጣት ስለከበደው ትቶ ሲሄድ እናያለን። ስለዚህ ኢየሱስ ጭንቅ ይሆናል። እግዚአብሔር የሌለበት፣ እግዚአብሔር አብሮ የሌለበት ነገር ትቶ ለመውጣት ጭንቅ ይሆናል ብሎ ሲናገር እንመለከታለን። ከዛ በኋላ ደቀ መዛሙርቶቹ እጅግ በጣም ተገረሙና ማን ሊድን ይችላል ብለው ኢየሱስን ጠየቁት። ማን ሊድን ይችላል ብሎ ሲያወሩት እንደዚህ አለ። ኢየሱስም እነርሱን ተመልክቶ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አላቸው። ያ ማለት የመቻልን አቅም የሚሰጠው እግዚአብሔር ነው። ትቶ ለመውጣት አቅም የሚሰጥ፣ ጉልበት የሚሰጥ እግዚአብሔር ነው። በሰው ዘንድ አይቻልም። ሰው በራሱ አቅም ትቶ መውጣት አይችልም። ግን ሁሉን የሚችል እግዚአብሔር ትቶ ለመውጣት፣ ሁሉን ጥሎ እሱን ለመከተል እንድንችል አቅም የሚሰጠን፣ ጸጋ የሚሰጠን፣ ኃይል የሚሰጠን እግዚአብሔር ነው ብሎ መለሰላቸው። በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ይቻላል ብሎ መለሰላቸው። ከዛ ደቀ መዛሙርቶቹ ቀጥለው ወደ ራሳቸው ሲያመጡ እንመለከታለን። ምን አሉ? እኛስ ሁሉን ትተን ተከተልን፣ እንኪያስ ምን እናገኝ ይሆናል? አሁን እኛ ሁሉን ትተን የመጣ ነው። ሁሉን ትተን ተከተልን። ስለዚህ እኛ ሁሉን ትተን የመጣንስ ምንድን ነው የምናገኘው ብሎ ሲጠይቁት ኢየሱስ ክርስቶስ እንደዚህ አለው። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12ቱ ዙፋን ትቀመጣላችሁ አለ። ይሄ ለኢየሱስ ለደቀ መዛሙርቶቹ የመለሰው እነሱን ብቻ የሚመለከት ነው። ይሄ እኛን አይመለከትም። ለ12ቱ ሁሉን ጥለው ስለተከተሉት ይሄ እነሱን የሚመለከት ነው። በ12ቱ የእስራኤል ነገድ ለመፍረድ የተዘጋጀላቸው ለእነሱ ብቻ ነው። ጥለው የወጡ 12ቱም የጌታችን ኢየሱስ ክርስቶስ ደቀ መዛሙርቶች ይሄንን ያገኛሉ። በእስራኤል ነገድ ለመፍረድ የተዘጋጀላቸዋል። ያንን እንደሚያገኙ ነገራቸውና ከዛ ቀጥሎ ደግሞ እኛን የሚመለከተውን ደግሞ ይናገራል። የመጀመሪያው ደቀ መዛሙርቶችን የሚመለከት ነው፣ ሁሉን ጥለው ስለተከተሉ። ሁለተኛው ላይ ያነሳው ሐሳብ ደግሞ እኛ በክርስቶስ አምነን የዳንን፣ በክርስቶስ ኢየሱስ አምነን የዳንን ሁሉን ጥለን ስንከተል የምናገኛቸውን ነገሮችን ጌታ ኢየሱስ ክርስቶስ ይናገራል። ደግሞ ምን ምን መጣል እንዳለብን፣ ምን ምን ትተን መከተል እንዳለብን ደግሞ በዚህ ስፍራ ላይ ያስቀምጣል። እኛን በሚመለከት ምንድን ያለው? እንዲህ አለ፣ ስለ ስሜ አለ። አሁን እንግዲህ እኛን ነው የሚመለከተው ይሄ። ስለ ስሜ ቤቶችን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል አለ። የመጀመሪያው 100 እጥፍ ይቀበላል። ከዛ የዘላለምን ሕይወት ይወርሳል። ነገር ግን ብዙዎች ፊተኞች ኋለኞችም ፊተኞች ይሆናሉ ብሎ ተናገረ። ስለዚህ አሁን ሁሉን ጥሎ ለመከተል ጌታ ኢየሱስ ክርስቶስ እዚህ ጋር የዘረዘራቸው ነገሮች አሉ። እነዚህ ነገሮች በሙሉ አንፈልጋችሁም ብለን መተው ሳይሆን ሁሉን ጥሎ መከተል ማለት አሁን ጌታችን ኢየሱስ ክርስቶስ እዚህ ጋር የሚያነሳቸው ሐሳቦች እነዚህን አባትን፣ እናትን፣ ወንድም በቃ አንፈልጋችሁም ብለን መግፋት ሳይሆን እዚህ ጋር ያለው ሐሳብ ሁሉን ጥሎ መከተል የሚለውን ሰብሰብ አድርገን ኢየሱስ ሊያነሳ የፈለገውን ሐሳብ ስናስብ ምንድነው? ባልተከፈለ ልብ ለእግዚአብሔር ሐሳብ ራሳችንን መስጠት እንዳለብን የሚያሳዩ ናቸው። ባልተከፈለ ልብ ለእግዚአብሔር ሐሳብ ራሳችንን መስጠት እንዳለብን እዚህ ጋር የተዘረዘሩት ከእግዚአብሔር ሐሳብ መብለጥ የለባቸው። አባት ሊሆን ይችላል፣ እናት ልትሆን ትችላለች፣ ወንድም ሊሆን ይችላል። የኛ የምንላቸው ነገሮች በሙሉ ከእግዚአብሔር መንግስት መብለጥ የለባቸው። ለእግዚአብሔር መንግስት ራሳችንን ሐሳባችንን ሁለንተናችን ሰጥተን ለእግዚአብሔር መንግስት እየኖርን ነገር ግን በእነዚህ ነገሮች የእግዚአብሔር መንግስት መጣል እንደሌለብን ነው የሚናገረው። አባት መብለጥ የለበትም ከእግዚአብሔር መንግስት። አችሁ ሁሉን ጥሎ መከተል ለእግዚአብሔር መንግስት ራሳችንን ሐሳባችንን ሙሉ በሙሉ መስጠትን ነው የሚያሳየው። ሁሉን ነገር ከእግዚአብሔር መንግስት የሚቀጥል ነገር ማድረግ እንዳለብን ነው የሚያሳየው። ስለዚህ ሐሳባችን ለሱ መስጠት እንዳለብን ነው የሚናገረው። ስለዚህ ባልተከፈለ ልብ ለእግዚአብሔር ሐሳብ ራሳችን መስጠት ማለት ነው ሁሉን ጥሎ መከተል ማለት የመጀመሪያው። ይሄን ስናደርግ የትኛውም ነገር ጫና ሊያደርግብን አይችልም። አችሁ የእግዚአብሔር መንግስት እያገለገልን ቤተሰቦቻችን፣ ወንድሞቻችን በብዙ መንገድ በሆነ መንገድ በቃ ሊያስቆሙን ሊፈልጉን ይችላሉ። ግን ይሄን ነገር የእግዚአብሔርን ሐሳብ ማስቀደም እንዳለብን ይናገራል። ጌታችን ኢየሱስ ክርስቶስ በአንድ ወቅት ላይ እያስተማረ እያለ እንደዚህ አሉት፣ እነሆ ወንድሞችህና እናትህ ይፈልጉሃል አሉት። እና ኢየሱስ ደግሞ የእግዚአብሔርን ሐሳብ ስለሚያስቀድም እያገለገለ ያለውን አገልግሎት ጥሎ አይደለም ሄደው፣ ትቶ አይደለም ሄደው። ምንድን ነው ያለው? የእግዚአብሔርን ፈቃድ የሚያደርጉ የእግዚአብሔርን ሐሳብ የሚያደርጉ እነሱ ናቸው የኔ ቤተሰቦች ወንድሞቼ ብሎ ሲጠቀልል እናያለን። ሲያስገባ ወደ እግዚአብሔር መንግስት ሲያመጣ እናያለን። ግን ቢጠራ ቤተሰቦች ይፈልጉሃል ተብሎ አገልግሎቱን ጥሎ ቢሄድ አንድ ነገር እናያለን። ያም ከአገልግሎቱ ቤተሰቦቹ በልጦበታል ማለት ነው። ይሄ ደግሞ ሁሉን ጥሎ መከተል አይደለም። ሁሉን ጥሎ መከተል የትኛውንም ነገር በህይወታችን ላይ ቀዳሚ የምንላቸው ነገሮችን ሁሉ አስቀምጠን የእግዚአብሔርን ፈቃድ፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን መንግስት ማስቀደም እንዳለብን መጽሐፍ ቅዱሳችን ያስተምረናል ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ አሁን ሁሉን ጥሎ መከተል ባልተከፈለ ልብ ለእግዚአብሔር ሐሳብ ራሳችን መስጠት ከሆነ ሁሉን ጥሎ ለመከተል ምንድን ነው ማድረግ ያለብን?